እስራኤል የሐሰን ነስረላህ ተተኪ ይሆናሉ በተባሉት ሐሽም ሰይፈዲን መኖሪያ ቤት ላይ ጥቃት ፈጸመች። አዲሱ የሂዝቦላ መሪ ይሆናሉ የተባሉት ሰው እስካሁን ስለመገደላቸው አልተረጋገጠም። እስራኤል አዳሩን በቤሩት ከ20 በላይ የአየር ድብደባዎችን ፈጽማለች። እስራኤል በሊባኖስ የከፈተችው ውጊያ የጋዛውን ጦርነት ያህል የከፋ ይሁን የሚለው አነጋጋሪ ሆኗል። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኒኩሌር ጦር መሳሪያ ምላሽ እሰጣለሁ ስትል አስጠነቀቀች። ሰላም ጤና ይስጥልኝ የዋልታ ዴሊ ቤተሰቦች፣ ከመካከለኛው ምስራቅና ዓለም ላይ ስላሉ አዳዲስ መረጃዎች የማደርሳችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ አብራችሁን ሁኑ። እስራኤል ባለፉት 24 ሰዓታት ውስጥ ባደረሰቻቸው ጥቃቶች 37 ንጹሐን ሲገደሉ ከ150 በላይ ቆስለዋል። እስራኤል የሐሰን ነስረላህ ተተኪ ይሆናሉ በተባሉት ሐሽም ሰይፈዲን መኖሪያ ቤት ላይ ጥቃት ፈጸመች። እስራኤል ከአንድ ሳምንት በፊት በቤሩት በፈጸመችው ጥቃት የሊባኖሱ ሂዝቦላህ መሪ ሼህ ሐሰን ነስረላህ መግደሏ ይታወሳል። ይህን ተከትሎ የሂዝቦላህ ቀጣይ መሪ የነቢዩ ሙሐመድ የዘር ሐረግ አላቸው የሚባሉት ሐሽም ሰይፈዲን የሐሰን ነስረላህን ተተኪ እንደሚሆኑ ሲገለጽ ቆይቷል። የእስራኤል አየር ኃይል ዛሬ ጠዋት ላይ ሐሽም ሰይፈዲን አሉበት በተባለ ስፍራ ላይ የአየር ድብደባ ፈጽሟል። ይሁንና ሂዝቡላህም ሆነ እስራኤል እስካሁን ሐሽም ሰይፈዲን በጥቃቱ ኢላማ ስለመሆናቸውና ስለመገደላቸው ያሉት ነገር የለም። ሐሽም ሰይፈዲን ከነስረላህ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችንም ምትክ በማስመረጥ ሂዝቦላህን ወደ ቀድሞ አቋሙ ሊመልሱ እንደሚችሉ ከሰሞኑ ሲገለጽ ነበር። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሽም የሂዝቦላ ፖለቲካ ክንፍ ሲመሩ ቆይተዋል። የሐሰን ነስረላህ አጎት ናቸው የተባሉት ሐሽም በፈረንጆቹ 2017 ላይ በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጀዋል። እስራኤል በሊባኖስ የተለያዩ አካባቢዎች አየር ላይ ጥቃቶችን የቀጠለች ሲሆን ባለፉት 24 ሰዓታት ውስጥ ብቻ 37 ንጹሐን ሲገደሉ ከ150 በላይ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። በ24 ሰዓታት ውስጥ 37 ሊባኖሳውያን ሲገደሉ 151 ሰዎች ደግሞ ቆስለዋል። በእስራኤልና በሊባኖሱ ሂዝቡላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። የሂዝቡላ እስራኤል ጦርነት ተባብሶ የቀጠለ ሲሆን ከአየር ድብደባው በተጨማሪ የፊት ለፊት ውጊያም ተባብሶ ቀጥሏል። እስራኤል ትናንት ብቻ በ24 ሰዓታት ውስጥ በሊባኖስ ዋና ከተማ ቤሩት ላይ ከ20 በላይ የአየር ድብደባዎችን መፈጸሟ ተነግሯል። በተለይም ትናንት ምሽት በቤሩት አውሮፕላን ማረፊያ አቅራቢያ የሂዝቦላ አመራሮችን ኢላማ ያደረገ ጥቃት የተፈጸመ ሲሆን ከፍተኛ ፍንዳታዎች እንደነበሩም ታውቋል። የእስራኤል ጦር ምሽቱን በቤሩት በተፈጸመው የአየር ድብደባ የሂዝቦላን ተተኪ አመራር ይሆናል የተባለው የሂዝቦላ ስራ አስፈጻሚ ቦርድ ኃላፊ ሐሽም ሰይፈዲንን ኢላማ ያደረገ እንደነበረ ተናግሯል። በቤሩት በተፈጸመው የአየር ድብደባ የጤና ተቋማትና የቴሌቪዥን ጣቢያ ኢላማ ነበሩ። በጤና ተቋም ላይ በተፈጸመ ጥቃት ቢያንስ 9 ሰዎች ሲሞቱ 14 ሰዎች መቁሰላቸው ተነግሯል። ባለፉት 24 ሰዓታት ውስጥ በመላው ሊባኖስ በአየርና በምድር በተፈጸሙ ጥቃቶች 37 ሰዎች መሞታቸውና 151 ሰዎች ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። በ24 ሰዓታት ውስጥ 28 የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስታውቀዋል። ሂዝቡላህ በትናንትናው ዕለት ብቻ በእስራኤል ላይ ከ200 በላይ ሮኬቶችን የተኮሰ ሲሆን በእስራኤል ጦር ይዞታዎች ላይ ደግሞ መድፍና ሮኬቶች መተኮሱ አስታውቋል። የሂዝቡላና እስራኤል ጦርነት ተባብሶ የቀጠለ ሲሆን ከአየር ድብደባው በተጨማሪ የፊት ለፊት ውጊያም ተባብሶ ቀጥሏል። የእስራኤል ጦር በደቡባዊ ሊባኖስ ውስጥ ከሚገኙ ተጨማሪ 20 አነስተኛ ከተሞችና መንደሮች ዜጎች በአፋጣኝ ለቀው እንዲወጡም ማሳሰቢያ ሰጥቷል። ሂዝቡላህ ትናንት ወደ እስራኤል ጦር ይዞታዎች ላይ 20 መድፎችና ሮኬቶችን መተኮሱ አስታውቋል። በትናንትናው ዕለት ብቻ 17 የእስራኤል ወታደሮች መግደሉንም ገልጿል። የእስራኤል ጦር በትናንትናው ዕለት ተገድለዋል ስለተባሉ ወታደሮቹ እስካሁን ምንም ያላለ ሲሆን ረቡዕ ዕለት የሞቱ ወታደሮቹ ቁጥር ግን 9 ደርሰዋል ብሏል። ሂዝቡላህ ሁለቱ ተዋጊዎቹ በትናንትናው ዕለት ከእስራኤል ጋር በነበረው ውጊያ እንደተገደሉበትም አስታውቋል። በትናንትናው ዕለት በፈጸመችው ጥቃት በሊባኖስ ጠቅላይ ሚኒስተር ቢሮና በሀገሪቱ ፓርላማ አቅራቢያ ጉዳት ማድረሱ ተሰምቷል። እስራኤል በደቡባዊ ሊባኖስና በዋና ከተማዋ ቤሩት ዳርቻዎች እያደረሰች ያለችው የአየር ጥቃት እየጨመረ ይገኛል። በሀገሪቱ ደቡባዊ ድንበር አቅራቢያ ከጀመረችው የምድር ውጊያ በተጨማሪ የምትፈጽማቸው የአየር ጥቃቶች የንጹሐን ዜጎችን ሕይወት አደጋ ውስጥ ስለመክተቱም ተነግሯል። እስካሁን በድንበር አቅራቢያ የሚገኙና የሂዝቦላህ ጠንካራ ይዞታ መገኛ ናቸው የሚባሉት ከ20 በላይ መንደሮች ዜጎች ለቀው እንዲወጡ የእስራኤል ጦር ማስጠንቀቂያ ሰጥቷል። ከዚህ በተጨማሪ ናባቲ የተባለችው የደቡባዊ ሊባኖስ ትልቅ ከተማ ነዋሪዎች ወደ ሌሎች አካባቢዎች ለመሰደድ ተገደዱ ሲሆን ትላንት የወጣው መረጃ በአሁኑ ወቅት በአጠቃላይ ከ1.2 ሚሊዮን በላይ ሊባኖሳውያን ከቀያቸው መፈናቀላቸውን አመላክተዋል። በዚህም ምንም እንኳን ቴልአቪቭ የተገደበ ወታደራዊ ዘመቻ በሊባኖስ እንደምታደርግ ብታስታውቅም የአየር ጥቃቶቿ እያደረሱ የሚገኙት ጉዳቶቹ ጦርነቱን ከጋዛ ጦርነት ጋር እንዲስተካከል ሊያደርግ ይችላል በሚል ከፍተኛ ስጋት አንዣቧል። አጃንስ ፍራንስ ፕሬስ በዚህ ሳምንት መጀመሪያ ላይ የእስራኤል ወታደሮች የጀመሩት ውጊያ ቀጠናዊ ግጭትን ሊያስከትል እንደሚችል ከሚፈራው እኩል በሌሎች የሊባኖስ አካባቢዎች ሊስፋፋ እንደሚችል ከፍተኛ ስጋት መፍጠሩን ዘግቧል። የምድር ውጊያ የተገደበ እንደሆነ ቢነገርም ቴልአቪቭ በአየር የምትፈጽማቸው ጥቃቶች መበራከት ሌላው የጦርነቱን ግዝፈት የሚወሰን ነጥብ እንደሆነ ነው የተገለጸው። በትላንትናው ዕለት በቤሩት የጠቅላይ ሚኒስተሩ ጽሕፈት ቤትና በሀገሪቱ ፓርላማ አቅራቢያ በሚገኝ የመኖሪያ ህንፃ ላይ በደረሰው ጥቃት 9 ሰዎች ሲገደሉ ከሟቾቹ መካከል ሰባቱ ከሂዝቦላ ጋር ግንኙነት የነበራቸው ግለሰቦች እንደነበሩ ታውቋል። ከዚህ ባለፈ እስካሁን 200 የሂዝቡላ ኢላማዎች ላይ ጥቃት መፈጸሙን ያስታወቀው የእስራኤል ጦር 9 ወታደሮቹ ሲገደሉበት 15ቱ የቡድኑን ታጣቂዎች መግደሉን ይፋ አድርጓል። ከሰሞኑ በደረሱ የአየር ጥቃቶች በዓለም አቀፍ ሕግ የተከለከለውን white phosphorus ተቀጣጣይ ኬሚካል እስራኤል ተጠቅማለች ሲል የሊባኖስ መንግስት ከሷል። ይህ ኬሚካል ህንፃዎችን በቶሎ እንዲቀጣጠሉና በቃጠሎም ትንሽም ቢሆን ጉዳት የደረሰበት ሰው የሰውነቱ አካሎቹ መስራት እንዲያቆሙ የሚያደርግ አደገኛ ኬሚካል ነው ተብሏል። ከደቡባዊ ሊባኖስና ዋና ከተማዋ ቤሩት ድረስ የተለያዩ ጠንካራ ይዞታዎች እንዳሉት የሚነገርለት ሂዝቦላ አቅሙን ለማዳከም እየተደረገ የሚገኘው ውጊያ መቋጫው በምን አይነት መንገድ ሊሆን እንደሚችል ለማወቅ ከባድ ነው ተብሏል። የእስራኤል ጦር የእግረኛ ወታደሩን ድንበር አሻግሮ ሲያስገባ ውጊያው ትኩረቱን የሚያደርገው የሂዝቡላ ዋሻዎችን፣ መሰረተ ልማቶችና ሌሎች ቡድኑ የሚገኝባቸው አካባቢዎች ብቻ እንደሆነ አስታውቆ ነበር። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኑክሌር ጦር መሳሪያ ምላሽ እሰጣለሁ ስትል አስጠነቀቀች። ኪም ይህን አስተያየት የሰጡት በሀገሪቱ ጦር ልዩ ኃይል ማሰልጠኛ ጣቢያ በተገኙበት ወቅት ነው። ኪም እንደተናገሩት የኑክሌር ጦር መሳሪያ በታጠቀች ሀገር ደጃፍ ሆኖ ወታደራዊ አቅም አለኝ ብሎ መዛቱ ጤንነቱ የሚያጠራጥር ነው ብለዋል። ሰሜን ኮሪያ ሉዓላዊነቷ የሚጣስ ከሆነ በኑክሌር ጦር መሳሪያ ምላሽ እሰጣለሁ ስትል አስጠነቀቀች። የሰሜን ኮሪያው መሪ ኪም ጆንግ ኡን ጠላት ሉዓላዊነቷን የሚጥስ ከሆነ ኒውክሌር የጦር መሳሪያን ጨምሮ በእጇ ያሉትን የጦር መሳሪያዎች ከመጠቀም ወደኋላ እንደማትል ተናግረዋል። ሮይተርስ የሰሜን ኮሪያው KCNA ቴሌቪዥን ጠቅሶ እንደዘገበው ኪም የደቡብ ኮሪያው ፕሬዝዳንት በወታደራዊ ትርኢት ላይ የሰሜን ኮሪያው አገዛዝ ለማጥፋት መዛታቸውን ተችተዋል። ኪም ይህ አስተያየት ቀጠናዊ ሰላምን ማን እያናጋ እንደሆነ የሚያሳይ ነው ሲሉ ተናግረዋል። ኪም እንደተናገሩት ዮን የኒውክሌር ጦር መሳሪያ በታጠቀች ሀገር ደጃፍ ሆና ወታደራዊ አቅም አለኝ ብሎ መዛቱ ጤንነቱን የሚያጠራጥር ነው ብለዋል። ጠላት ባላዋቂነትና በግዴለሽነት የጦር ኃይሉን ተጠቅሞ ድንበር የሚጥስ ከሆነ ሰሜን ኮሪያ የኑክሌር የጦር መሳሪያዎችን ጨምሮ በእጇ ያሉትን መሳሪያዎች በመጠቀም ምላሽ ለመስጠት አታመነታም ሲሉ መናገራቸውን ዘገባው ጠቅሷል። እንደ ዘገባው ከሆነ ኪም ይህን አስተያየት የሰጡት በሀገሪቱ ጦር ልዩ ኃይል ማሰልጠኛ ጣቢያ በተገኙበት ወቅት ነው። ሰሜን ኮሪያ ለበርካታ አስርተ ዓመታት የኒውክሌር ጦር መሳሪያ ፕሮግራሟን እያስቀጠለች ሲሆን በደርዘን የሚቆጠሩ የኒውክሌር ጦር መሳሪያ ለማምረት የሚያስችል በቂ ፊዝል እንዳላት ይታመናል። ሀገሪቱ ከመሬት በታች የተሰሩ ስድስት የኒውክሌር ማበልጸጊያ ጣቢያዎች አሏት ተብሏል። ደቡብ ኮሪያ ባለፈው ማክሰኞ ዓመታዊ የጦር ሰራዊት ቀኗን አስመልክታ ባቀረበችው ወታደራዊ ትርኢት ላይ ከባድ ተተኳሽ ያለው ባላስቲክ ሚሳኤልና የአሜሪካ ቦምብ ጣይ አውሮፕላኖች ሲበሩ አሳይታለች። ዩን ባሰሙት ንግግር ሰሜን ኮሪያ የኒውክሌር ጦር መሳሪያ የምትጠቀም ከሆነ ከአሜሪካ ጋር በመሆን ጠንካራ ምላሽ እንደምትሰጥ አስጠንቅቀዋል። ያኔ የሰሜን ኮሪያን ፍጻሜ እናያለን ብለዋል። ኪም የጠላቶችን ማስፈራሪያ ድርጊትና ማጭበርበሪያ የሰሜን ኮሪያ ወታደራዊ አቅምን ያላገናዘበ የእኛን ኒውክሌር ጦር መሳሪያ ሊወስድ የማይችል ነው ማለታቸው ተዘግቧል። ለሰዓቱ ያጠናቀርነው መረጃ ይህን ይመስላል። በሌላ አዳዲስ መረጃዎች እስክንገናኝ መልካም ቆይታ።